ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ የቋንቋዎች መማሪያ የዩቲዩብ ቻናል በደህና መጣችሁ ለማለት እወዳለሁኝ። እንግዲህ በእስካሁኑ ቪዲዮዎች ስናይ የነበረው የእንግሊዝኛ ፊደላት ABCD ን አይተናል እና ሀሁን የአማርኛ ሀሁን በእንግሊዝኛ ABCD እንዴት አገናኝተን እንደምንጽፍ እየተማርን ቆይተናል። አሁንም ከባለፈው ቪዲዮ የቀጠለ የአራት የአማርኛ ፊደላትን እንዴት በእንግሊዝኛ ፊደላት እንደሚወከሉ ዛሬ እንማማራለን ማለት ነው። ለዛሬ ይዤላችሁ የቀረብኩት ፊደል ተ፣ ቸ እና ፊደል ነ፣ ኘ አራቱን ፊደላት ነው ይዤላችሁ የመጣሁት። እነዚህን ፊደላት እንግዲህ እንዴት በእንግሊዝኛ እንደሚወከሉ አንድ ባንድ እናያለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁ እንድትሆኑ በትህትና ጠይቃለሁኝ። መልካም ትምህርት። ወደ ትምህርታችን እንግባ። እሺ እንግዲህ ተ፣ ቸ፣ ነ እና ኘን ሁሉንም ለየብቻ እናያቸዋለን ማለት ነው። የመጀመሪያ ፊደል ተ ነው። ተ ለማለት እንደሚታወቀው በእንግሊዝኛ በ T ይወከላል። ከአሁን በፊት የሰራሁት ቪዲዮ አለ፣ description ላይ አስቀምጥላችኋለሁኝ። ስለዚህ ተ በ T ይወከላል፣ ቸ በ CH ይወከላል፣ ነ በ N ይወከላል፣ ኘ በ GN ይወከላል። መጀመሪያ ይሄኛውን እንድትይዙና ደግማችሁ እንድታዩት አሳስባለሁኝ። ከዛ በመቀጠል እንግዲህ ተቱን እናያለን ማለት ነው። የመጀመሪያው ተ ነው። TE ይወስዳል እንደምታዩት። ሁለተኛ ፊደል ቱ ለማለት ደግሞ እንደተለመደው ማንን እንጨምራለን? ፊደል U፣ የእንግሊዝኛ ፊደል አናባቢ U ን እንጨምራለን። ቲ ለማለት TI እንላለን። ታ ለማለት T አናባቢ A ን እንጨምራለን። ታ ይሆናል። የአማርኛ ፊደል ቴ ለመጻፍ TE፣ በእንግሊዝኛ TE እንላለን ማለት ነው። ት ለማለት ደግሞ ምንም አይነት አናባቢ አንጨምርም ማለት ነው። T ብቻዋን ብንጽፍ ት እንደማለት ነው በአማርኛ ማለት ነው። ቶ ለማለት ወይም ደግሞ ሰባተኛ ፊደል ለማድረግ T ንና O ን እናገናኛለን። TO ቶ ይሆናል ማለት ነው። ከዚህ ቀጣይ ያለው ፊደል ደግሞ ቸ ነው። ቸ ምናልባት ከዚህ ከተ የሚለየው ምንድን ነው? ልክ ባለፈው ቪዲዮ እንዳየነው እንደ ሸ፣ ሸ ለምሳሌ SH ነበር የሚወስደው። ቸ ደግሞ CH ሁለት ፊደላትን አጣምሮ ይይዛል ማለት ነው። ይሄ ቸ ይባላል። CH ባንድ ካገኛችሁ ከዚህ በኋላ ቸ ተብሎ ይነበባል ማለት ነው በአማርኛ። ከዛ ውጪ እንደ ማንኛውም ፊደል አናባቢዎቹን እየጨመረ እስከ ሰባት ይረባል። እሱንም እንይ። ስለዚህ ቸ ለማለት CHE ነው ያልነው። ቹ ለማድረግ ደግሞ CHU ን እንጨምራለን። ልክ ቱ ለማለት U እንደጨመርን ሁሉ እዚህም ጋር U እንጨምራለን። ቺ ለማለት CHI እንላለን ማለት ነው። I እንጨምራለን። ቻ ለማለት CHA ቻ። ቼ ለማለት CHE እንደ መጀመሪያ ፊደሉ እንደ ቼ ማለት ነው። ስድስተኛ ፊደል ቺ ለማለት CH ብቻ ይሆናል ማለት ነው። አናባቢ አይጨመርበትም እዚህ ጋር። ቾ ለማድረግ ደግሞ እንደተለመደው አናባቢ O ን ይወስዳል። CHO ይሆናል ማለት ነው። እሺ አንድ ጊዜ ለማየት ያህል ተ ለማለት በ T ነው የሚወከለው። ነገር ግን የመጀመሪያው ፊደል ተ TE፣ ቱ ለማለት TU፣ ቲ ለማለት TI፣ ታ ለማለት TA፣ ቴ ለማለት TE፣ ት ለማለት T ብቻ፣ ቶ ለማለት TO እንጠቀማለን ማለት ነው። ቸ ለማለት ደግሞ ከተ የሚለየው CH ነው የሚወስደው። CHE ቸ፣ CHU ቹ፣ CHI ቺ፣ CHA ቻ፣ CHE ቼ፣ CH ች፣ CHO ቾ ብለን እንወክላለን ማለት ነው። ከዚህ በመቀጠል ደግሞ ነንና ኘን እናያለን። ተከተሉ በደንብ እሺ። ነ ለማለት ማን ነበረ የሚወክለው ብያችኋለሁ? N። እሷን ነው መጀመሪያ መያዝ ያለባችሁ። በ N እንደሚወከል ነ N፣ ድምፁም ይመሳሰላል፣ አይታችሁ ከሆነ ይቀራረባል። ከዛ ውጪ እንደ ማንኛውም አንደኛ ፊደል ለማድረግ E ን መጨመር ነው። ሁለተኛ ፊደል ለማድረግ U ን እየጨመርን መቀጠል ነው ማለት ነው። ስለዚህ NE ነ ነው። NU ኑ ማለት ነው። ኒ ለማለት ደግሞ NI እናደርጋለን። ና ለማድረግ NA እናደርጋለን። ና ለማድረግ ማለት ነው። አምስተኛ ፊደል ኔ ለመጻፍ ከፈለግን ደግሞ እንደ መጀመሪያው እንደነ N E እናደርጋለን። ን ስድስተኛ ፊደል ን ለማለት ደግሞ አናባቢ ሳንጨምር ን ብቻዋን፣ N ብቻዋን እናደርጋለን። ሰባተኛ ፊደል ኖ N O ይወስዳል ማለት ነው። ኖ N O ይወስዳል። እሺ፣ ከዚህ ቀጣዩ ፊደል ደግሞ ኘ ነው። ከነ ቀጣይ ሀ ለ ሐ መ ሰ ረ ሰ ሸ እያልን ነ ብለን ኘ ነው የምንለው። ኘ ደግሞ እንደ ሸና እንደ ቸ ይሄም ሁለት ፊደል ባንድ ይወስዳል። አሁን ለምሳሌ ነን ብናይ N ብቻ ነበር የወሰደው። ኘ ሲሆን ደግሞ G እና N ን ይወስዳል። ማንና ማን አልኳችሁ? G እና N ን ሁለቱም በአንድ በማጣመር ይወስዳል ማለት ነው። እሺ፣ ኘ ለማለት GNE እንላለን። ኙ ለማለት GNU እንላለን። ኚ ለማለት GNI እንላለን። ኛ ለማለት አራተኛ ፊደል ኛ ለማለት GNA ን እንወስዳለን። ኜ ለማለት GNE እንላለን። ኚ ስድስተኛ ፊደል ኚ ለማለት በአማርኛ ወደ እንግሊዝኛ ሲጻፍ GN ብቻ ይሆናል። GN ብቻ ይሆናል። ኞ ለማለት ሰባተኛ ፊደል GNO፣ GNO ይሆናል ማለት ነው። እሺ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይዤላችሁ የነበረው አራት ፊደላትን የአማርኛ ፊደላትን እንዴት በእንግሊዝኛ ፊደላት እንደምንጽፍ ነበረ። ትምህርቱ ይሄን ይመስላል። ለማጠቃለል ያህል ፊደል ተ በ T እንደሚወከል፣ ፊደል ተ በ T፣ እንደውም ቅርጻቸው ሁሉ ተና T ይመሳሰላሉ ትንሽ። ቸ ለማለት ደግሞ ሁለት ፊደል እንደሚወስድ CH እንደምንል፣ ሌላ ፊደል ነን ለመጻፍ የእንግሊዝኛ ፊደልን N እንደምንወስድ፣ ኘ ለማለት ደግሞ ሁለት ፊደል G እና N ን አጣምረን ኘ እንደሚወክል አይተናል። ከዛ ውጪ የመጀመሪያ ፊደል ለማድረግ E እንጨምራለን። የመጀመሪያ ፊደል ነ ለማለት ለምሳሌ NE፣ ኑ ለማለት U እንጨምራለን። ኒ ለማለት I፣ ና ለማለት A፣ ኔ ለማለት E፣ ን ለማለት ባዶ ምንም አለመጨመር ማለት ነው። ኖ ለማለት O እንደምንጨምር አይተናል። ይህም ደግሞ ለሁሉም ፊደላት እንደሚሰራ ከመጀመሪያው እስከ ሰባተኛው ስናረባ ዋና ፊደሉን ከያዝነው አናባቢ አጨማመራችን አንድ አይነት እንደሆነ አይተናል ማለት ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። ከተመቻችሁ ቪዲዮው like አድርጉ፣ ለጓደኞቻችሁም share አድርጉላቸው። ምናልባት ኦንላይን መማር ለምትፈልጉ ደግሞ ስልኬን description ላይ አስቀምጣለሁኝ። በዛ ደውላችሁ አሳውቁኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አዲስ እንግዶች ካላችሁ ደግሞ እግራችሁን አጥበን እንቀበላለን። Subscribe አድርጉ። የዛሬው ቪዲዮ ይህን ይመስል ነበር። አመሰግናለሁኝ። መልካም ትምህርት፣ መልካም ቀን።